የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። ምዕራፍ 7 ማንነትህን እወቅ። ይህ ማለት ምን ማለት ነው? የእግዚአብሔር መንግሥት የተዘጋጀችው ለሞኞች፣ ለደካሞችና ለተናቁት ብቻ ነው ማለት ይሆን? አይደለም። አስቀድሞ እግዚአብሔር እንደ ነቢዩ ሙሴና ሐዋርያው ቅዱስ ጳውሎስ ያሉ አዋቂዎችን መርጧል። ቅዱሳን የሆኑ ሰዎችንም እንዲሁ። እንደነ ሶምሶን ያሉ ጀግናና ደፋር ሰዎችንም መርጧል። እንደነ ቅዱስ ዳዊት ያሉ የተከበሩ ሰዎችንም አስነስቷል። ታዲያ ይህ ከላይ ከተጠቀሰው ጥቅስ ጋር እንዴት ሊጣጣም ይችላል? ይህም እግዚአብሔር የዓለምን ሞኝ፣ ደካማና የተናቀ ነገር ብቻ አለመምረጡን ስሙ የተመሰገነ ይሁንና እነዚህ ሰዎች ምንም እንኳ ታላቅ ዕውቀት፣ ኃይልና ክብር ቢኖራቸውም እንኳ በእርሱ ፊት ሲቆሙ ራሳቸውን ይቆጥሩ የነበሩት እንዳላዋቂ፣ ደካማና የተናቁ አድርገው ነበር። የግብፃውያንን ጥበብ የተማረ ሙሴ በእግዚአብሔር ወደ ሕዝበ እስራኤል የተላከው ባለው ሰብአዊ ኃይልና በራሱ በሚተማመንበት ወቅት አልነበረም። እግዚአብሔር የጠራው ወደ ፈርዖን የምሄድበት የእስራኤልንም ልጆች ከግብፅ የማወጣ እኔ ነኝ። ጌታ ሆይ፣ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁምን? በማለት በመናገር በጀመረበት ሰዓት ነው። ሕግን በገማልያል እግር ስር ተቀምጦ የተማረው ሐዋርያው ቅዱስ ጳውሎስም ቢሆን በእግዚአብሔር የተላከው እንዲህ ማለት ከቻለ በኋላ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እኔ በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንተ እግዚአብሔርን የምታመልክ ወንድሜ ሆይ፣ አንተ በእውቀትህና በባህልህ የቤተ ክርስቲያንን መሠረት የምትጥል ይመስልሃልን? ምስኪን ነህ። ባለህ እውቀት ላይ ያለህን መታመን ካላስወገድህ በስተቀር ወደ እግዚአብሔር ፍጹም መቅረብ እንደማትችል ነው የምነግርህ። ይህ ከሆነ ደግሞ ምንም እንኳ አገልግሎትህ የተሳካ ቢሆንልህ እግዚአብሔር አይባርከውም። ምክንያቱም ሰዎች ይህን የተሳካ አገልግሎትህን የሚገልጹት ከዓለም ከተቀበልካቸው የምስክር ወረቀቶችና ሳይንሳዊ ዲግሪዎች አኳያ እንዳገኘኸው አድርገው ስለሚቆጥሩት ነው። በዚህ ለእግዚአብሔር ይሰጥ የነበረው ክብር ተሰርቆ ለዓለም ተሰጠ ማለት ነው። አዋቂው ወንድሜ ሆይ፣ አሁን ባለንበት በ20ኛው መቶ ክፍለ ዘመን ውስጥ እንኳ እግዚአብሔር ካንተ ይልቅ ሕዝቡን ማስተማር የሚችል ምንም ያልተማረ አሳ አስጋሪ ሰው ከባሕር ዳር በመጥራትና ወንጌላዊና ሐዋርያዊ ማድረግ ይቻለዋል። እግዚአብሔር ባሕረ ኤርትራን ለመክፈል የመረጠው የወርቅ በትር ሳይሆን ዛሬ በዓለማችን ላይ የሚገኙትን በሚሊዮኖች የሚቆጠሩትን በትሮች የሚመስል ተራ በትር እንጂ። ስለሆነም ገና ለገና ዓለማዊ ወይም መንፈሳዊ እውቀት አለኝ ብለህ በማሰብ ራስህን እንዳታመጻድቅና እንዳታኩራራ ተጠንቀቅ። ብዛት ያላቸው መንፈሳዊ መጻሕፍትንም ብታነብና ብዙ ልምምድ ቢኖርህም ይህን አታደርግ። ይልቁንም ዕለት ዕለት እየጨመረ ከሚመጣው እውቀትህና ትልቅ መንፈሳዊነትህ ጎን ለጎን በእግዚአብሔር ፊት ስትቆም አላዋቂና ጉድለት ያለብህ በመሆንህ እርሱ ብዙ እንደተጓዝህ ሳይሆን ገና ጀማሪ እንደሆንህ አድርጎ እንዲመራህ መቆምህን ግለጽ። በእርሱ ፊት ስትቆም ደካማ፣ ከአጋንንት ወገን ደካማ ከሚባሉት ጥቃት ቢገጥምህ በአፋጣኝ እንደምትፈልገው ሆነህ ቁም። አንተ ጥቃቅን ወይም አነስተኛ ብለህ ከምትቆጥራቸው ኃጢአቶችም እንደዚሁ። እኔ መንፈሳዊ መጻሕፍትን የሚያነቡ ብቻ ሳይሆኑ የሚጽፉም ብዙ ሰዎች ጀማሪዎች በሚፈጽሟቸው ኃጢአቶች እንደወደቁ ስላየው በእግዚአብሔር ፊት ስትቆም በፍርሃት ቁም። በራስህ ከመተማመን ከመንፈሳዊ ዕውቀትህና ልምምድህ አኳያ የምትቆም ከሆነ ግን በራስህ ኃይልና ክንድ ተመክተህ እንደ ቆምክ ነው። ስለዚህ ቁመት መጽሐፍ ቅዱስ እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5። ተወዳጁ ውዱ ወንድሜ ሆይ፣ ራስን ወደ ማዋረድ፣ ወደ ትሕትናና አላዋቂ እንደሆንህ ወደሚያሳውቅህ ዕውቀት የሚያደርስህ ማንኛውም ዓለማዊ ሆነ መንፈሳዊ ዕውቀት ሐሰተኛና አሳሳች ዕውቀት እንደሆነ እወቅ። ይህ እንዲህ ያለውን ዕውቀት እንዳትጠይቅ፣ እንዳትፈልግና መዝጊያ እንዳታንኳኳ የሚሰነዘር የዲያብሎስ ጡጫ ነው። ስለዚህ መጽሐፍ ቅዱስ እንደሚናገር ምንጊዜም ቢሆን አላዋቂ መሆንህን ብቻ እወቅ። ማንም ራሱን አያታል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የነፍስ አርነት።